ወይ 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 ወይ! እኚህ ሰውዬ እንደው። Hello።
ምን አባክ ላድርግህ?
እኔ ነኝ አባባ። እንትን ሽንት ቤቱ ምንድን ነው?
እንግዳ አለ ቢመጣ፣ እንግዳ ቢመጣ አለ።
እና እኔ ብጠቀምስ? እንዴ እንግዳውስ ቢመጣ ሌላ ጥሩ ነገር አይጥል ያው ነው አይደል? ኧረ ልበላሽ ነው። ምን አይነት ነገር ነው? እንግዳውስ ቢመጣ ጥሩ ነገር አይጥል። እኔ እንደው እዚህ ቤት የገባው ቀን ነው እኔ እንትን ያሉኝ እንዲህ ተወጥሮ እንግዲህ ኧረ ልበላሽ አልበላሽ።
የማይረባ ገትሯት ሄዶ ነዳጅ አትበላም ይላል። አቤት አቤት፣ መች ሞልቷት ያውቃል። አዎ ግድ የለም አልፎበታል ሰዓት። አታቡንብኝ።
ያሳደርከኝ አልደር።
ለምን ትቦናለህ?
እንዴ ቤቱን እያጸዱ አይደል? ቤቴ አይደል እንዴ?
ይሄን እንጀራ አትበላበትም?
እበላለሁ፣ ግን ቤት ውስጥ ያለውን ቆሻሻ ማውጣት አልችልም። እርስዎ ኖት መቶኝ እንዴ?
ቤት ውስጥማ ቆይ ገብቻ አየዋለሁ።
ኧረ ተው።
አትበላበትም? እንጀራ የምትበላበት
እንደው
አንተ።
አቤት።
በሩን ቀስ በላ።
ምን አደረኩ?
ለምን ቀስ ብለህ ዝጋ።
ያው
ቀስ ቀስ ቀስ።
ይኸው ይኸው።
አዎ በቃ። ምን አይነት ነው?
እንደው
ቆይ እኔ የምለው ሽር ጉዳ በዛ። ምን ነው?
አይ ዳቦ ልገዛ እኮ ነው።
ነው በሩ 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 ቀስ እያልኩ ቀስ ብለህ ዝጋ።
ያው
እንደሱ። ምን ነው?
እንዴ ምንድን ነው?
ያቆምክበት ነው።
አልበዛም?
ውጭስ ቢሆን ትከፍላለህ እንዴ? ስንት ደቂቃ ቆይ አቆምካት?
እና ቢሆንስ እንደዚህ ሂሳብ ጥሩ ነው። እርሶ ግን
ለአንተ እኮ ቤቱን ያከራየሁት፣ ለመኪናውም ትከፍላለህ የሚቆምበት። ቀስ ቀሪ አለው።
ከወር ሂሳብ ጋር አንድ ላይ እንትን እላለሁ።
ግድ የለም።
ሌላ
አዎ፣ በየቀኑ ይጻፍ። አዎ፣ በሩ ቀስ እያልክ
ደሞት ግን ደህና ነው።
ኧረ አንተ!
አቤት።
ኧረ ይሄንን በር፣ ይሄንን በር
እንዴ ምን አረኩኝ? ቀስ
ቀስ ብለህ ዝጋው። ወይ ይዝጋ። ማን ነው? ኧረ በሩን ቀስ። ማን ነው እሱ የሚያንኳኳው? ቀስ በል እንዴ! ማን ነው? አንተ ነህ እንዴ?
አቤት። እንዴት ሰላም፣ ምን ረገጥኩ እንዴ?
አውልቅ ጫማህን።
ለግቢ ውስጥ
ተጠርጓል። አታየውም?
ግቢ ውስጥ እሑድ እሑድ ፈሪ ነህ አላሉኝም እንዴ?
ቆሻሻን ይዘህ ወደ ቤት። ፈሪ ሁና ዛሬ ደግሞ ግባ ግባ። ምንድን ነው የምሰማው ድምፅ? ምንድን ነው ድምፅ? ለምን አቀንስም?
እኔ አይደለም ድምፅ ይቆጥራል።
ይቆጥራል እኮ ድምፁ። ደግሞ ምንድን ነው ሰውነት እንዳለው ሰው?
አዎ።
አሃ፣ ሻዩ ሻይ።
አዎ፣ ሻይ።
ስቶቭ አለ ማለት ነው።
የለኝም፣ እናቴ ትሙት የለኝም። ኑ ፈትሹኝ። ኧረ የለኝም። የተወቀጠ ልብስ ነው ለብሼ የምወጣው። የለኝም።
እንደ ቻርጀር
ተከራይቼ
ነው ይቆጥራል እኮ ታዲያ ተከራይተህ ብታመጣውስ?
እኮ በቃ ሁለተኛ የለመደኝም።
ይታሰባል። መብራቱ ላይ ትከፍላለህ።
እሺ
እንዴ ሙዝ
አራስ ነህ ብለው ሊጠይቁ ይቻላል አዎ።
ሰዎች። አንድ ነገር የሚረባ ምን ነገር የምትሰራ የለም። የሚረባ ነገር አትገዛ። አሁን ሙዝ ነው
እና ለውዝ ነው።
ይበቃል።
ኧረ እንደው ፌስታል ልደርብሎት በተናገርከኝ ኖሮ ግንፍልተኛ መሆኔን አላወቅም።
ታዲያ
እንዴት Hello፣ ቤቱን አላገኘህልኝም? ምን ጣሪያ የለውም። እኔ እንደው ሰው ቆይ የሰፈር ልጆች ይዤልህ ነው የምመጣው። ወይ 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 ወይ! የስራህን ይስጥ፣ የስራህን ይስጥ፣ የስራህን ይስጥ፣ የስራህን ይስጥ። ምንም ምንም እንዲህ እንዳንከራተትከኝ ወይ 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 ወይ! እንዴት ዋልክ? እኔ ሰላም አለን። እዚህ አካባቢ የሚከራይ ቤት ታውቃለህ?
ኧረ አላውቅም አባ።
እየሄድክ ነው እንደምንኖረው? እሳቸውን ይዘዝብህ።
እንዴት ዋልክ?
እግዚአብሔር ይመስገን።
ያ ሰውዬ ምንድን ነው የጠየቀ?
የቤት ኪራይ ፈልጎ። የቤት አዎ።
የቤት ኪራይ አያገኛትም። ይኸውልህ ይሄንን ውሰድና የኔን ስጠው። ይሄን ስጠው። የትም አይገባም። እኔው ጋር ነው የሚገነዘው።
እሺ እሺ።
አዎ። አይ
በስመ አብ። ይህ ሰውዬ መንፈስ ነው እንዴ? የማርያም ብቅል እየፈጨው የሚገላግለኝ የቁመ ህልም ያስጀምረኝ የቁመ ህልም። ወይ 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 ወይ! ሰው መድረሻ ይጣ፣ ሰው መድረሻ ይጣ። አይ ወይ
እንዴ ፍልፍሉ ምን ገጠመ?
መጣ ሳላስፈቅድ ሰው መምጣት አይችልም።
ኧረ ችግር የለም። አይዞ አይዞ፣ ቁጭ በል ቁጭ በል፣ አረፍ በል አረፍ በል። እኔ የጊፍት ሽያጭ ሰራተኛ ነኝ።
ምን አልከኝ?
የቤት ችግር ነው ያጋጠመ?
የቤት ችግር?
የጊፍት ሪል ስቴት ሽያጭ ሰራተኛ ነኝ።
ጊፍት ቴዲዬ አቃጠለኝ።
ቴድሮስ እባላለሁ።
የሚሄድበት የለም።
እኛ ባመቻቸነው ያከፋፈል ሁኔታ 15% ብቻ ከፍለ ቅናሹን ደግሞ እስከ 7% ተጠቃሚ ሆነ ለምን ጊፍት ሪል ስቴት የቤት ባለቤት አትሆንም?
በምን? ለእኛ በእኛ አቅም?
አዎ። በአንተም አቅም 1.2 ሚሊዮን ብር ቅድመ ክፍያ ብቻ ከፍለህ በጭራሽ በጭራሽ የድለለው አይደለም።
እሱ የደለለው ነው።
አንተ የምትከፍለው ቤት የቤት ባለቤት እንድትሆን ዋጋ አይጨምርብህም። በዚህ down payment ብቻ የቤት ባለቤት ትሆናለህ።
በ1.2 ቤት?
በጭራሽ ቤት ነው የምትገዛው።
እስቲ እናቴ ትሙት በል።
ሙት ሙት።
ወይኔ በኔ ሙት። የት ነው?
ይሄንን ያህል እድሎችን አመቻችቷል።
ማን ነው የምልህ?
ቴድሮስ።
ቴዲዬ፣ የት የት አካባቢ ነው ያላችሁ?
ሶስት site ኦች አሉን አሁን በከተማ ላይ። ቀጣይ ስራዎች ላይ ያዘጋጀናቸው ወደ አራት site ኦች አሉ። አሁን ግን በሽያጭ ላይ ያቀረብናቸው ሶስት site ኦች ሲኤምሲ፣ አያት አሁን ያለህበት እና አትላስ ይገኛል።
አሁን ማግኘት ማሳየት ትችላለህ?
በሚገባ አሳያለሁ፣ አስጎበኛለሁ።
እሰይ፣ ደስ ነው የሚለኝ።
እሺ፣
ደስ
እነዚህን የመሳሰሉ የሚያምሩ duplex ኦች፣ እነዚህ duplex ናቸው። Villa type አፓርታማ ይባላሉ። አፓርታማው ላይ ቪላ ነው ነዋሪው። First floor ላይ ከሆነ second floor ም በውስጥ ደረጃ አለው፣ የእሱ ነው ማለት ነው።
ሁለቱም?
ሁለቱም የሱ ነው። ቀጣዩ ከሶስተኛ ፎቅ ይነሳል፣ አራተኛውን ፎቅ ይይዛል ማለት ነው። ደንበኞች ይህንን አስረክበናል። መንገዱንም እያስተካከልን ነው። እነዚህን እንግዲህ የሚያማምሩ view ዎች ያገኛል እዚህ የሚገዛ ሰው።
እንግዲህ አካባቢው እንደምታየው ነው፣
በቃ የሚመች
የሚያምር መንደር ነው።
በጣም ነው የሚያምረው።
እነዚህን እንግዲህ የሚያማምሩ ሱቆች ገንብተን ለደንበኞቹ አስረክበናል።
ይሄ ሱቁ ነው።
እነዚህ ሱቆቹ ናቸው።
ምን ያህል ካሬ ነው?
እነዚህ እንግዲህ ወደ 72 ካሬዎች ናቸው። በዛ በኩልም አለ። Ground ኡም እንደምታየው ንግድ ባንክ እየሰራበት ነው። እዚህ ጋር ደግሞ reception ክፍል ይኖራል። እዚህ ጋር ፊት ለፊት እና በዚህ ጋር እዚህ ደግሞ የሚኖር አፓርታማው ላይ የሚኖር customer ቤቱን ለማደስ የ finishing material ከነዚህ ሱቆቻችን ማግኘት ይችላል።
እዚሁ እዚሁ ከዚሁ ላይ።
ለሬስቶራንትም ይሆናል፣ ለ beauty salon ይሆናል፣
ለሁሉ ነገር የሰጠ ነው።
ማርኬት፣ ለሁሉም ነገር ማለት ነው።
በጣም ነው የሚያምረው። በጣም።
በተጨማሪ ደግሞ ሁለት site ኦች ላይ ከዚህ በፊት የገነባነው መንደር 2 ላይ ሲኤምሲ ቪላ እንዲሁም ደግሞ አያት አሁን በግንባታ ላይ ያለው site ኣችን ላይ ሁለት ቪላዎችን አጠቃላይ አራት ቪላዎችን ለሽያጭ አውጥተናል። ይህ እንደዚህ በመሰለ ሁኔታ እንግዲህ ደንበኞች ቤታቸውን እንደዚህ አድሰው ይገባሉ ማለት ነው።
በራሳቸው ዲዛይን በሚያምር ሁኔታ።
ምርጫቸውን ለነሱ ሰጠን። ለምንድን ደንበኛው አድሰን ብንሰጠው የማይፈልገው ቀለም ሊሆን ይችላል። ሴራሚክም እሱ የማይወደው አይነት ሊሆን ይችላል። ግን በራሱ
ራሱ በሚፈልገው እንደዚህ
color እንትን እንዲል እናደርጋለን። ሳሎን የሚያምር ሳሎን ያላቸውን duplex ኦች ነው የምንገነባው። ቆንጆ view አለው። ይሄ ለምሳሌ ኩሽና ነው።
Kitchen።
እዚህ ጋር kitchen cabinet አንዳንድ እንትኖች ይገጠማሉ። ደንበኛው በዚች ጋር እየተናፈሰ ቆንጆ ቆንጆ አየር እያገኘ እዚች ጋር ሻይ ቡና ማለት ይችላል። ይሄ ለምሳሌ ሻወር ቤት ነው። በሚያምር ሁኔታ በተወሰነ መልኩ መጸዳት ነው የሚጠብቀው። ቆንጆ ሻወር ቤት ነው ማለት ነው። ደንበኛው በራሱ በሚፈልገው መልኩ እንደዚህ አሳምሮ ያድሰዋል ማለት ነው። እኛ ሙሉ ለሙሉ በሚፈልገው ዲዛይን ሰርተንለት እንጨርሰዋለን። አሁን CPO 200 ሺህ ብር ማሰራት ትችላለህ ባንክ ሄደህ። ከዛ በኋላ ደግሞ ወደ ቢሮ ያሉትን ነገሮች እንጨርሳለን። Agreement እና ደግሞ መፈራረም እንችላለን ማለት ነው።
ምንም ሌላ አማራጭ የለም፣ ተስፋም የለም። እኔው ቤት ነው የምትገለዘው።
ሰላም፣ እንዴት አለ? እሺ፣ እንኳን ደህና መጣ በረከት። ሰላም ነው? እግዚአብሔር ይመስገን። እንዴት አለ? እንኳን ወደ ጊፍት ሪል ስቴታችን መጣ። እባክህ ቁጭ በል።
ቁጭ ማያጥጅ እኮ ነው የመጣው።
ቆንጆ ነገሮች አሉ። እንኳን ወደ ጊፍት መጣ። እንግዲህ ያው የሽያጭ ባለሙያ ቴዎድሮስ እንዳሳወቀ ቆንጆ ቆንጆ አማራጮችን ሰጥተዋል ብዬ አስባለሁ። ስለዚህ የትኛው ላይ ነው?
እኔ አያት ያለው ላይ።
አያት ያለው በጣም ጥሩ።
ባለ ሶስት መኝታው።
ይህን ስለመረጥክ እኛም ደስ ብሎናል። እዚህ መንደር 3 ላይ ደግሞ የመረጥከው አንተ ፈረስ ቤት ላይ ጥሩ ጥሩ luxury አፓርትመንቶችን እና ሱቆችን እየገነባን ያለ ነው። ያለቀ ለሚፈልጉም ከ80% down አድርገው በአጭር ጊዜ ቤታቸውን መረከብ ይችላሉ። እንዲሁም ደግሞ ለኢንቨስትመንት የሚጠቀሙት ላይ ከቅድመ ክፍያ ከ15 ከ20% ከፍለው ባለቤት መሆን ይቻላል ማለት ነው። ሱቅ የቱ ጋር ላድርግልዎት?
ሱቁንም ቅድም ያልሽኝ አዎ።
አትላስ። በቃ አትላስ ላይ ground ላይ ሰጡታለሁ። 56 ሺህ ሜትር square ያረፈ ሲሆን town house፣ row house፣ luxury ሱቆች እና አፓርትመንቶች አሉት። የራሳቸው መዋኛ ገንዳ እና የልጆች መጫወቻንም አማክለናል። እዚህ ላይ እንግዲህ ቆንጆ ቆንጆ አማራጮች አሉ። ያለቀ ሲሆን 80% down payment ይጠበቅብሃል። እየተገነባ ደግሞ ለኢንቨስትመንት የምትፈልግ ደግሞ ከሆነ ከቅድመ ክፍያ ከ15% ጀምሮ
ኧረ በደንብ አስረድቶኛል።
በጣም ጥሩ።
አይቻለሁ ቤትዬ። የቤቱን የሱቁንም መክፈል ፈልጊያለሁ። እዛው እየኖርኩ እዛው እየነገድኩ ነው
በጣም ጥሩ፣ በጣም ጥሩ፣ ደስ ይለናል።
ስጡኝና agreement ኡ ጋር እንሄዳለን ማለት ነው።
ሊፍት ሲመጣ ይኸው CPO።
እሺ፣ ይሄ የቤቱ፣ እሺ።
ይሄ ደግሞ የሱቁ።
በጣም ጥሩ። እሺ፣ እዚች ጋር እንዳጋጣሚ registration form አለች። እዚች ጋር ልሙላልህና agreement ቷን እንፈርማል። እሺ፣ እባክዎት።
ከዛ ተገላግዬ።
እሺ፣ ያው እንኳን ደስ አሎት። Agreement ኡን ያው ቀድሜ አዘጋጅቻለሁ። አቶ በረከት።
በጣም ነው የምናመሰግነው።
ይሄን ያለ ያው ስለ agreement ኡ ትንሽ ገለጻ ላድርግሎትና እንፈራረም። ሶስት አይነት agreement ነው ያለ። ሶስቱን በእርሶ ስም ነው የተጻፈው። አንደኛውን እርሶ የሚወስዱ ነው። አንደኛውን ደግሞ እኛ ነን። ወደፊት ደግሞ መሸጥ ቢፈልጉ ውልና ማስረጃ የሚገባ ይሆንልዎታል ማለት ነው። አንዱ የሚቀረው እቺ ደግሞ የከፈሉበት CPO ያስያዙበት ደረሰኝ ነች። መልካም እንግዲህ የኑሮ ዘመን ይሁንልዎት ብዬ ነው።
መልካም የህይወት
የህይወት ዘመን።
አለ ጊፍት ሪል ስቴት።
በጣም።
በጣም ነው የማመሰግነው።
እሺ፣ እኛም በጣም ነው የምናመሰግነው። አይጥፉ፣ ዘመድ፣ ጓደኛ፣ ቤተሰብ ካሎት ያምጡ፣ ጎረቤት ይዘው ይግቡ።
ይሄን ያየ
በጣም በጣም ደስ ይለናል።
ሁሉም ይምጣ ነው እንጂ።
እሺ፣ መልካም ጊዜ ይሁንልዎት። እናመሰግናለን።
ቤቴ ቤትሽ ነው። እሺ።
እንደሱ አስተካክላት።
ወሩ ደረሰ እንዴ?
ምን በህይወት ለመጀመሪያ ጊዜ ጥሩ ነገር ሰራ።
እርሶም ገዙ። እውነት ኑ፣ እኔ ቤት ገብተው ተጫወቱ፣ ተጫወቱ። ኑ ግቡ፣ ኑ በሉ፣ ኑ ግቡ። የራሴ ነው። ይኸው እንደዚህ መዝጋት የራሴ እንደዚህ የራሴ ነው። ይኸው እንደዚህ መዝጋት የራሴ
ኧረ ቀስ በል።
እንዲህ የራሴ ነዋ። ኑ እኔ ቤት ግቡና ተጫወቱ።